እየለመንሽን ትተንሽ ወጥተን የአንቺ ቲክቶክ ከተዘጋ በኋላ መተን አንቺ ሌላ ሌላ ነገር ብናወራሽ ምን ጠቀምንሽ እኛ?
ምንም አልጠቀማችሁም።
ምንም። ስለዚህ ይኸውልሽ ፍቅር ማለት ፍቅር እውነቱን ልንገራቸው፣ እኔ ማለት እንደ ሴት ሁኜ ሳይ የተደረገባትን ነገር ሰፋ አድርግታ ባታስብ፣ ጠንካራ ባትሆን የኔ ራሷን አጥፍታ ሞታለች። የምሬ ነው የምላችሁ ማለት ነው። ከገደሏት በኋላ ደግሞ ምንም ይቅርታ የለም።
እውነት አዎ፣ እግዚአብሔርን በጣም ትክክል ነው አንቺ እየተናገርሽ ያለሽው የእውነት።
እኔ ሲጀመር ምንም ይሄ ምንም ማስታረቅ ምን አይደለም። ሲጀመር መንገድ አልዘጋችባትም፣ ውጪ ከቡታጅራ አላለቻትም፣ ድንጋይ አልተወራወረችባቸው፣ አያቋትም፣ አያቋትም፣ አታውቃቸውም። ቲክቶክ ላይ እሷ ቲክቶክ እኔ እንደ ዛሬ ቪዲዮ ያናደደኝ የለም። በጣም ነው የተናደድኩት። እውነቴን ነው የምላችሁ በጣም ማለት ነው። እንደ ቀኑ ሙሉ ቤት ውስጥ ሲሄድ ነው የዋልኩት። ቀኑ በመሸ በመሸ
የተናደድኩት በጣም።
እኔ ነው ያናደደኝ ነገር።
እኔ እንኳን ፍቅረኛ እንኳን ባል ማለት ነው፣ እንኳን ፍቅረኛ እንኳን ባል አብሮኝ ይቅርታ።
እነሱ ናቸው። አሁን እኮ ጥፋት የለባቸውም አይደለም፣ ጥፋት ሙሉ በሙሉ አለባቸው። ያኔ የተረሳ ነገር ተመልሶ መነሳት።
አረ እስቲ ሴቶች፣ እስቲ ሴት ሆናችሁ ብቻ ስሙኝ። የፍቅርንና የእነሱን ጉዳይ ተውና ማለት ነው። እስቲ እናንተ ስታስቡ
ያማል።
ይቅርታ ነው አይደለም የሚፈልጉት? ይቅርታ ነው አይደለም? ስልክ መስመር የለም ወይ ደግሞ ጥል አይፈልጉም አይደለ? አሁን እኮ እሷ ያለችው መጣላት ምናምን አይደለም። ጥል አይፈልጉም አይደለ? ጥል አይፈልጉም አይደለ? ካሜራቸውን ድቅና አርግቶ እኔን የምትከታተሉኝ ቤተሰቦቼ እንዲህ እቺ ልጅ እንዳዘቀዝቋት እንዳሰድቧት አቁሙ አቁሙ። ካሁን በኋላ ምንም አይነት ፎቶ እንዳዘቀዝቁ፣ ከማንም ጋር እንዳታገናኙ። እኔም በመንገዴ እሷም በመንገዴ ትጓዛለች። ማለት እሷ እኮ ምንድን ነው ያለችው? እስቲ እኛ እኮ ዩቱበሮች የራሳችን ህይወት እየኖረን ነው። እናንተ በሰው ሀገር ሆናችሁ አትጣሉ፣ አትለኛ ብላችሁ አትጣሉ፣ አቁሙ ብላ ተናገረች አይደለም? በቃ እሷ እንዳደረገች normal ማውራት ነው። በቃ እሷ እንዳደረገችው normal ካሜራ ደቅና ማውራት ነው። በቃ ካሜራ ደቅና እንደዚህ እንደዚህ ማለት ነው። በቃ።
ወራ አርጊ ደግሞ ይሄንን ፎቶ ቀይሪ በፈጣሪ።
ኧረ ፎቶ ቀይሪ።
አንቺ ነጃት ደግሞ አንሺ ይሄን ፎቶ ከፊት ለፊቴ አንሺ፣ በቃ አንሺ ወደዛ፣ አንሺ ወደዛ ከፊት ለፊቴ። እንደ ምን እናውቃለን፣ ግን እንደዚህ አይነት ነገር መደረግ የለበትም። በቃ ከእሷ ፊት ለፊት ማምጣት የለበትም። ልጅቷም ያችኛውም ደግሞ አውቃ ነው የመጣችው ማለት ነው።
ቆይ ይሄ ሁሉ ነገር ልጅቷ አልፈልግም አለች። ከዛ ቆይ መጀመሪያ የት ሄዳለች? ፎቶ የት ሄደዋል? ፍቅርም ሩታ የት ሄዳለች?
ያችኛው ራሱ shame አይዛትም እንዴ? Shame አይዛትም?
ብዙ ጊዜ አስቦ ነበር።
እኔ ታዲያ ባልሽ ከወሰድኩት በኋላ ለምን ከሜታኛል እንዴ? አንቺን ቀብሬ አንቺ ላይ ማግባት
Shame አይዛትም እንዴ? ምን አይነት ልጅ ነች እቺ?
ነጁ።
እናቴ ትሙት እዚህ ስረዳችሁ ቴክ እንትን የምትጽፉ ልጆች ማለት ነው። አሁን ገብቼ ፎቶች ከመዘቅዘቄ በፊት ብትወጡ ነው የሚሻላችሁ። ሂዱ ከዚህ። እዚህ ቤት ስረዳችሁ ምንም እንዳትጽፉ ከአሁን በኋላ። ይኸውልሽ እዚህ ላይ እናንተ ጥፍ መታችሁ በጻፋችሁት ነገር ብዙ ሰው ይጣላል። ከዚህ
እንደሚወጣ
ኧረ ማን ነው የሚያካካው?
ታዳምጡኛላችሁ? አሁን አንዴ ታዳምጡኛላችሁ? አታዳምጡኝም? እኔ ልወርድ ነው። አዳምጡኝ አንዴ።
እሺ።
መጥፎ comment የሚጽፍ ካለና መጥፎ comment እንትን የሚል ካለ አንደኛ block አድርጓቸው፣ ሁለተኛ mute አድርጓቸው። ገባችሁ? እነሱ አውርተው ሊያስወሩና ዘላለም ሙሉ እኝኝኝ እያሉ ልጅቱን መከራና ስቃዋን ለማሰጣት ነው የሚፈልጉት እነሱ፣ አውቀንባቸዋል። ሁለተኛ ደግሞ የ YouTube ደላላ፣ የ YouTube ነጋዴዎች አሉ። እነሱ መጥተው ሊነካኳቸው ይፈልጋሉ። እና የእናንተን record ይዘው ለመሮጥ ማለት ነው። ለዛ መጠንቀቅ አለባችሁ። በቃ አለቀ። መጨረሻው እስከሚያልቅ እኔ ይሄ ነገር እንዲፈጠር የሚያደርጓት አንዱ እኔ ነኝ። በቃ መስፈርቶች አሉት። መስፈርቶች ተሟልተው ይሄ ነገር እስከሚጠናቀቅ ድረስ ሰላም ነው የምንፈልገው እኛ። በቃ ልጅቱም ሰላም ትስራበት፣ ሁሉም ሰላም ይፍጠር። ሰው ይጣላል፣ ይታረቃል።
ዘላለም ሙሉ ሚዲያ ላይ እየወጡ አፍ መከፋፈት ጥሩ አይደለም። ስለዚህ ይሄ ነገር ፈቅደን እስካረግነው ድረስ፣ መስፈርቶች እስከሚሟላ ድረስ ከእናንተ ምንም አይነት መጥፎ ነገር መስማት የለብንም ብያቸዋለሁ። በቃ መጥተው ሊያስወሯችሁ ይችላሉ። እናንተ ዝም በሏቸው። እነሱ የፈለጉትን ማውራት ይችላሉ።